ዛሬ ይዤላችሁ የመጣሁት የደረጃ ሀሌታው ሀና የደረጃ ለ ግብር ከፋዮችን የቤት ኪራይ የገቢ ግብር እንዴት በ Excel እንደምንሰራ ነው የምናየው። የግብር ከፋዩ ስም አለ፣ እዚህ ጋር criteria አለ። Criteria ስንል ምንድን ነው? የሂሳብ መዝገብ ካዘጋጀ ለቤቱ ያወጣቸው ወጪዎች ተቀናሽ ይሆኑለታል። የሂሳብ መዝገብ ካላዘጋጀ ከአመታዊ ገቢው ላይ 65% ኡ ግብር ይሰላበታል ለማለት ነው። ወራዊ የገቢ መጠን አለ፣ የወር ብዛት አለ፣ አመታዊ ገቢ አለ፣ ጠቅላላ ተቀናሽ የሚሆኑ ወጪዎች አሉ፣ የገቢ ግብር የሚሰላበት አለ፣ የኪራይ ገቢ ግብር ወይንም rental income tax የምንለው አለ። ለምሳሌ እዚህ ጋር መጥቼ እዚህ ጋር N ብለው የሂሳብ መዝገብ አላዘጋጀም ካልኩት እዚህ ጋር ጠቅላላ ተቀናሽ የሚሆኑ ወጪዎች ዜሮ ይመጣል ማለት ነው። ስለዚህ የ960 ሺህ ብርን አመታዊ ገቢ 65% ኡ ስንት ይሆናል? 624 ሺህ ብር ይሆናል። ስለዚህ ሂሳብ መዝገብ ባለማዘጋጀቱ ከአመታዊ ገቢው ላይ 65% ኡ ግብር የሚሰላበት ይሆናል። 960 ሺህ ብር ደግሞ 65% 624 ሺህ ብር ነው። የ624 ሺህ ብር ደግሞ rental tax ኡ ስንት ይሆናል? 200,400 ብር ይሆናል ማለት ነው። ነገር ግን እዚህ ጋር የሂሳብ መዝገብ አዘጋጅቷል ብዬ Y ብለው ቀጥታ ከአመታዊ ገቢው ላይ ከ960 ሺህ ብሩ ላይ 475 ሺህ ብር ተቀናሽ ያደርግልኛል። ጠቅላላ ወጪዎችን እዚህኛው sheet ላይ total deductible expense የሚለው ላይ ለሰራተኛ ደሞዝ ወጪ የሆነ ብር 60 ሺህ ብር፣ የቤት ዕቃ ለመግዛት ወጪ የሆነ ብር 95 ሺህ ብር፣ ለእርጅና መተኪያ ወጪ የሆነ ብር 120 ሺህ ብር፣ ቤቱን ለመጠገን መሳሪያዎች ግዢ 200 ሺህ፣ አጠቃላይን ስንደምረው 475 ሺህ ብር ይመጣል ማለት ነው። ስለዚህ ከዚህ ይወስድልንና እዚህ ጋር ያስቀምጥልናል። በፎርሙላ እናስቀምጠዋለን። ስለዚህ ከ960 ሺህ ብር ላይ 475 ሺህ ብር ስንቀንስ 485 ሺህ ብር ይመጣል። የ485 ሺህ ብር ደግሞ rental income tax ኡ 151,750 ብር ይመጣል ማለት ነው። ዓመታዊ ገቢውን ለመስራት እንዴት ነው የምናደርገው? እዚህ ጋር equal to እንላለን። ከዛ በኋላ ወራዊ የገቢ መጠን ምን ላይ ነው ያለው? C4 ላይ ነው። C4 times ከዛ የወር ብዛት ምን ላይ ነው ያለው? D4 ላይ ነው። D4 እዚህ ጋር ያስቀምጥልናል። ለምሳሌ ወራዊ ገቢው እዚህ ጋር 80 ሺህ ብር ነው ብለው ከዛ ለ12 ወር ቢከራይ እዚህ ጋር 960 ሺህ ብር ይለኛል ማለት ነው። እዚህ ጋር ጠቅላላ ተቀናሽ የሚሆኑ ወጪዎችን ለመስራት መጀመሪያ ማወቅ ያለብን እዚህኛው sheet ይሄ ምን ይላል? Total deductible expense የሚለውን ማየት አለብን። ከዛ ደግሞ እዚህ ጋር ጠቅላላ ተቀናሽ የሚሆኑ ወጪዎች ላይ እዚህ ጋር አጠቃላይ ድምሩ ምን ላይ ነው ያለው? C7 ላይ ነው። ስለዚህ ወደዚህ ጋር እንመጣና እዚህ ጋር እንመጣለን፣ equal to እንላለን፣ if እንልና criteria ው ምን ላይ ነው ያለችው? B4 ላይ ናት። If B4 equal to Y ካልኩ፣ Y ስልህ የሂሳብ መዝገብ አዘጋጅቷል ነው። Comma ሂሳብ መዝገብ ካዘጋጀ እዚህ ጋር apostrophe keyboard ኣችን ላይ እንጠቀማለን። ከዛ በኋላ ይሄ ምን ይላል? Total deductible expense እዚሁ ላይ እንደጻፍነው። ከዛ እዚህ ጋር total deductible expenses ከዛ apostrophe ከዛ exclamation mark እንጠቀማለን። ከዛ ጠቅላላ ተቀናናሽ ምን ላይ ነው ያለው? እዛኛው sheet ላይ C7 ላይ ነው። ከዛ comma ካልሆነ እዚህ ጋር ካልሆነ if B4፣ B4 ማለት criteria ው ማለት ነው። እዚህ ጋር criteria ው if B4 equal to N ካልኩ፣ N ብዬ ካስቀመጥኩልህ የሂሳብ መዝገብ አላዘጋጀም ማለት ነው። ስለዚህ ዜሮ፣ ምንም ተቀናሽ የለም ማለት ነው። ከዛ እዚህ ጋር ስንት if ተጠቅመናል? አንድ፣ እዚህ ጋር ሁለት፣ ሁለት bracket ከፍተናል፣ ሁለት እንዘጋለን። አንድ ሁለት keyboard ኣችን ላይ enter። እዚህ ጋር አሁን N ስለተባለ ሂሳብ መዝገብ አላዘጋጀም ስለተባለ ጠቅላላ ወጪውን ዜሮ አደረገው። እዚህ ጋር Y ስልህ የሂሳብ መዝገብ አዘጋጅቷል ነው። ስለዚህ ጠቅላላ ለቤቱ የወጡትን ተቀናሽ አድርግልኝ ስለው Y ስለው እዚህ ጋር ምን አደረገልኝ? አቀናነሰልኝ ማለት ነው። እዚህ ጋር ይመጣና ቀጥታ ከዚህ ላይ 475 ሺህ ብሩ ተቀናሽ አድርጓል። እነዚህ በሙሉ ወጪዎች ናቸው ተብሎ ይቀንስልኛል ማለት ነው።
እዚህ ጋር የገቢ ግብር የሚሰላበትን ለመስራት እንዴት ነው የምናደርገው? Equal to እንላለን። If criteria ው ምን ላይ ነው ያለው? B4 ላይ ነው። If B4 equal to N ካልኩ፣ የሂሳብ N ስለ የሂሳብ መዝገብ አላዘጋጀም ነው። ስለዚህ ምንድን ነው የምታደርግልኝ? አመታዊ ገቢው ምን ላይ ነው ያለው? እዚህ ጋር E4 ላይ ነው። E4 ሲባዛ የገቢውን 65% ኡ ግብር የሚሰላበት ይሆናል። Comma ስልህ ካልሆነ ነው። If B4 criteria ውን Y ካልኩ፣ Y ስልህ የሂሳብ መዝገብ አዘጋጅቷል ነው። ሂሳብ መዝገብ አዘጋጅቷል ካልኩ ስልህ ቀጥታ አመታዊ ገቢው ምን ላይ ነው ያለው? E4 ነው። E4 ሲቀነስ ለቤቱ ያወጣው ወጪዎች ተቀናሽ አድርግልኝ እዚህ ጋር ማለት ነው። ይሄ F4 ጠቅላላ ተቀናሽ የሚሆኑ ወጪዎች ምን ላይ ነው ያለው? F4 ላይ ነው። F4 ይሆናል ማለት ነው። ስለዚህ ስንት bracket ከፍተናል? አንድ፣ ሁለት፣ ስንት እንዘጋለን? ሁለት፣ አንድ፣ ሁለት፣ ከዛ enter እናደርጋለን ማለት። እዚህ ጋር criteria ው ላይ መጥቼ no ብለው የሂሳብ መዝገብ አላዘጋጀም ነው። ቀጥታ ምን ያደርግልኛል? እዚህ ጋር ጠቅላላ ተቀናናሹን ዜሮ አደረገው። ስለዚህ ምንድነው፣ የሂሳብ መዝገብ ካላዘጋጀ የአመታዊ ገቢውን የ960 ሺህ ብሩን 65% ስንት የሆነ? 624 ሺህ ብር መጣ ማለት ነው። እንደገና ጠቅላላ ተቀናናሽ አይኖረውም ማለት ነው። እዚህ ጋር ግን መጥቼ Y ብለው የሂሳብ መዝገብ አዘጋጅቷል ነው። ቀጥታ ምን ያደርጋል? ጠቅላላ ተቀናናሹን እዚህ ጋር ያስቀምጥልኛል 475 ሺህ ብር። ከዛ በኋላ ምን ያደርጋል? 960 ሺህ ሲቀነስ 475 ሺህ 485 ሺህ ግብር የሚሰላበት ይሆናል ማለት ነው። ቤት ኪራይ ገቢ ግብር ወይንም rental income tax ኡን ለመስራት equal to if እዚህ ጋር ግብር የሚሰላበት ምን ላይ ነው ያለው? G4 ላይ ነው። If G4 less than or equal to ከስንት? አመታዊ ገቢው ከ0 እስከ 7200 ብር ከሆነ የግብር ማስከፈያ ምጣኔው ዜሮ ነው። ተቀናሽ የሚሆነው ብር ዜሮ ነው። ስለዚህ G4 less than or equal to የቱን ነው የምንወስደው? 7200። 7200 ከሆነ ምንም አይነት ግብር አይከፍልም ማለት ነው። የቤት ኪራይ ግብር አይከፍልም ማለት ነው። Comma ስንል ካልሆነ ነው። If G4 less than or equal to ከስንት? ከ7201 እስከ 19,800 መካከል የዓመታዊ ገቢው በዚህ መካከል ካለ የግብር ማስከፈያው ምጣኔው ስንት ነው? 10%። ተቀናሽ የሚሆነው ብር ስንት ነው? 720። ስለዚህ የቱን ነው የምንወስደው? 19,800። 19,800 ከሆነ comma ምን እናደርጋለን? ዓመታዊ ገቢው G4 ላይ ነው ያለው፣ ሲባዛ ስንት percent? 10% ሲቀነስ ስንት? 720 ብር። 720። Comma ስንል ካልሆነ ነው። If G4 less than or equal to ከስንት? ከ19,801 እስከ 38,400 ዓመታዊ ገቢ በዚህ range ውስጥ ካለ የቱን ነው የምንወስደው? 38,400። 38,400 ከሆነ ዓመታዊ ገቢው ሲባዛ ስንት percent? 15% ይሆናል ማለት ነው። 0.15 ሲቀነስ ስንት? 1710 ብር። 1710 ብር ይሆናል። Comma ስንል ካልሆነ ነው። If G4 less than or equal to ከስንት? ከ38,401 እስከ 63,000 ብር ዓመታዊ ገቢ ከሆነ የግብር ማስከፈያው ምጣኔው ስንት ይሆናል? 20%። ተቀናሽ የሚሆነው ብር ስንት ይሆናል? 3630 ብር። ስለዚህ የቱን ነው የምንወስደው? 63,000 ብር ነው። 63,000 ብር ከሆነ G4 ማለት ዓመታዊ ገቢ ነው፣ ሲባዛ ስንት percent? 20%፣ 0.2 ሲቀነስ ስንት? 3630፣ 3630 ብር ይሆናል ማለት ነው። Comma if G4 less than or equal to ከስንት? ከ63,000 1 ብር እስከ 93,600 ዓመታዊ ገቢ ከሆነ የግብር ማስከፈያ ምጣኔው ስንት ይሆናል? 25%፣ ተቀናሽ የሚሆነው 6780 ይሆናል። ስለዚህ የቱን ነው የምንወስደው? 93,600። እዚህ ጋር 93,600 ከሆነ G4 ማለት ዓመታዊ ገቢው ነው። ሲባዛ ስንት percent? 25%፣ 0.25 ሲቀነስ ስንት? 6780 ብር ማለት 6780 ብር ይሆናል። Comma ስንል ካልሆነ ነው። If G4 less than or equal to ከስንት? ከ93,601 እስከ 130,800 ዓመታዊ ገቢ በዚህ range ውስጥ ካለ የግብር ማስከፈያ ምጣኔው 30% ይሆናል። ተቀናሽ የሚሆነው ብር ስንት ይሆናል? 11,460 ብር ይሆናል ማለት ነው። ስለዚህ የቱን ነው የምንወስደው? 130,800 ነው። 130,800 ከሆነ ዓመታዊ ገቢው ምን ላይ ነው ያለው? G4 ላይ ነው። ሲባዛ ስንት percent? 30%፣ 0.3። ተቀናሽ የሚሆነው ብር ስንት ይሆናል? 11,460፣ 11,460። Comma ስንል ካልሆነ ነው። If G4 እዚህ ጋር less than አንልም፣ greater than፣ ምክንያቱም ዓመታዊ ገቢው ከ130,800 ብር በላይ ነው። 130,800ን አያጠቃልልም። ስለዚህ ምንድን ነው የምናደርገው? እችኛዋን 130,800 greater than 130,800 ስንለው 130,800ን አያጠቃልልም። አይ ካልሆነ ምንድን ነው የምታደርጉት? Greater than or equal to 130,801 ብር ጀምሮ ከሆነ comma ምን ይሆናል? G4 times ስንት percent? 35%። ዓመታዊ ገቢው ሲባዛ በ35% ሲቀነስ ስንት ይሆናል? 18,000 ብር፣ 18,000 ብር። አሁን ጨረስን። ከዛ በኋላ እዚህ ጋር ስንት if ተጠቅመናል ወይንም ስንት bracket ከፍተናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሰባት if ተጠቅመናል። ሰባት bracket ከፍተናል። ሰባት እንዘጋለን። አንድ keyboard ኣችን ላይ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ከዛ keyboard ኣችን ላይ ኢንተርን ስነካው ቀጥታ ይሄን ያመጣልናል ማለት። እዚህ ጋር መተን criteria ው ላይ N ብንለው የሂሳብ መዝገብ አላዘጋጀም ብለው ቀጥታ ጠቅላላ ተቀናናሹን እዚህ ጋር አያቀናነስልኝም። ቀጥታ የ960 ሺህ ብር 65%ቱ 624 ሺህ ብር ይሆናል። የ624 ሺህ ብር ደግሞ ግብር የሚሰላበት ይሆናል። 65%ቱ 200,400 ብር ይሆናል ማለት ነው። ነገር ግን እዚህ ጋር ግብር የሚሰላበት Y ነው ብለው ቀጥታ የሂሳብ መዝገብ አዘጋጅቷል ካልኩት ምን ያደርግልኛል? ቀጥታ ጠቅላላ ተቀናናሹን ይቀንስልኛል። ከየት አምጥቶ? ከዚህኛው sheet ላይ አምጥቶ ተቀናሽ ያደርግልኛል ማለት ነው። ስለዚህ 960 ሺህ ብር ሲቀነስ 475 ሺህ ብር፣ 485 ሺህ ብር ይመጣል። የ485 ሺህ ብር የገቢ ግብር ስንት ይሆናል? 151,750። እዚህ ጋር የፈለጋችሁትን እዚህ ጋር 75 ሺህ ብር ነው ብዬ ባስቀምጥለት የ75 ሺህ ሲባዛ በ12 900 ሺህ ይመጣል። ደረጃ ለግብር ከፋይ ይሆናል። ከዛ በኋላ የዚህኛው ጠቅላላ ተቀናናሽ ይሄ ይሆናል። 400 የ425 ሺህ ብር ደግሞ 130,750 ብር ይሆናል። ነገር ግን እዚህ ጋር መጥቼ N ካልኩት፣ የሂሳብ መዝገብ አላዘጋጀም ካልኩት እዚህ ጋር ምንም ተቀናሽ አያደርግም። የ900 ሺህ ብሩን 65% 585 ሺህ ብር ይመጣል። የ585 ሺህ ብር ደግሞ rental tax ስንት ይሆናል? 186,750 ብር ይሆናል ማለት ነው። ስለዚህ በዚህ መልኩ የደረጃ ሀና ለ ግብርን በ Excel ላይ መስራት ትችላላችሁ። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።